ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተሰቦች፣ ዘወትር ትኩስ መረጃዎችን ወደ እናንተ በምናደርስበት የመረጃ ማዕዳችን የተካተቱትን መረጃዎች በቅድሚያ ርዕሳቸውን እንንገራችሁ። ህወሓት ለስልጣን ተብሎ የሚፈጠርን ውህደት አልቀበልም አለ። ከሰሞኑ እያነጋገረ ባለው የኢህአዴግ ጉዳይ የህወሓቱ አቶ ጌታቸው ረዳ ውህደቱ ላይ ያላቸውን ተቃውሞ ገልጿል። ሙሉ ሐሳባቸውን በዝርዝሩ ይዘንላችኋል። አዲስ ዘመናዊ የዕቃ ማድረሻ አገልግሎት ይፋ ሆነ። ባልደራሱ የተባለ አዲስ በቴክኖሎጂ የታገዘ አሰራር ዛሬ በተሰጠ ጋዜጣዊ መግለጫ ይፋ ሆኗል። ለመሆኑ ከዶክሜንት ጀምሮ በጭነት እስከሚላኩ ዕቃዎች ድረስ ዕቃ መላክን ከመቼውም ጊዜ በላይ ቀላል ያደርጋል የተባለው አሰራር እንዴት ያለ ነው? ኢንጂነር ታከለ ተሸላሚ ሆኑ። ለመሆኑ ኢንጂነሩ ያገኙት ሽልማት ምንድን ነው? በፍርድ ቤት የተያዘ መሬት መወሰዱ አነጋጋሪ ሆኗል። የብዙዎችን ሮሮ የሚያስተናግደው ፍርድ ቤት አሁን ራሱ አቤት ባይ ለመሆን በቅቷል። ለመሆኑ የፍርድ ቤቱን መሬት የወሰደው ማን ነው? ውድ ተከታታዮች፣ የእነዚህ ጉዳዮች ዝርዝር ቀጥሎ ይቀርባልና አብራችሁን ሁኑ። ህወሓት ለስልጣን ተብሎ የሚፈጠርን ውህደት አልቀበልም አለ። በቅርቡ በውስጡ በያዛቸው አባል ፓርቲዎች መካከል በተፈጠሩ ሰጣ ገባዎች ምክንያት ወደፊት የመቀጠሉ ጉዳይ በብዙዎች ጥያቄ ውስጥ ሲገባ የነበረው ኢህአዴግ ወደ ውህደት የመሄድ ሀሳብ እንዳለው ከተሰማ ብዙ አልቆየም። ከዚህም ጋር የስያሜም የርዕዮተ ዓለምም ለውጥ በቅርቡ ከኢህአዴግ ቤት የሚጠበቁ ነገሮች ሆነዋል። ይሁንና ይህ ለውጥ ለህወሓት የሚዋጥለት እንደማይሆን አቶ ጌታቸው ገልጸዋል። የገዢው ፓርቲ ኢህአዴግ ተዋህዶ አንድ ወጥ ሀገራዊ ፓርቲ ይሆናል እየተባለ የሚነገረውን ጉዳይ ህወሓት ፈጽሞ እንደማይቀበለው የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ለመረጃ ምንጫችን ተናግረዋል። ኢህአዴግ አጋር ድርጅቶችን ጨምሮ በመዋሃድ የኢትዮጵያ የብልጽግና ፓርቲ ይሆናል እየተባለ የሚነገረውን ጉዳይ በተመለከተ የግንባሩ መስራችና እስከ ቅርብ ጊዜ ድረስ የድርጅቱ ቁንጮ ሆኖ የቆየው ህወሓት ያሉ ችግሮች መፍትሄ ሳያገኙ እንደማይቀበለው አቶ ጌታቸው ገልጸዋል። በስፋት እየተነገረ ስላለው የግንባሩ ውህደት ጉዳይን በተመለከተ የህወሓትን አመለካከት ሲገልጹ እንደዚህ አይነት ለስልጣን ተብሎ የሚፈጠር ውህደት ህወሓት ፈጽሞ አይቀበለውም ብለዋል። ጨምረውም ህወሓት እንደ መርህ የሚከተለው ግለሰቦች ስልጣን ላይ እንዴት ይቆዩ የሚል ሳይሆን አንድን ድርጅት ድርጅት የሚያደርገው ሐሳብን ነው ብሎ ነው የሚያምነው። ይፋዊ መግለጫ መውጣቱን እንደማያውቁ የሚናገሩት አቶ ጌታቸው ይሁን እንጂ እንዲህ አይነት ሩጫ እየተካሄደ መሆኑን አውቃለሁ ሲሉ ይናገራሉ። አክለውም ባለፈው በተካሄደው የግንባሩ ስብሰባ ወቅት ውህድ ፓርቲ የመፍጠር ጉዳይ ተነስቶ እንደነበር አስታውሰው የተባለው ውህድ ፓርቲ ስለተባለ ብቻ መፈጠር የለበትም ተብሎ የዓላማ አንድነት በአባል ፓርቲዎች መካከል ተፈጥሯል ወይ የሚል ጥያቄ በህወሓት ተነስቶ እንደነበር ገልጸዋል። አቶ ጌታቸው እንደሚሉት በየዕለቱ እርስ በርስ እየተናቆሩ የሚውሉት አባል ፓርቲዎቹን ይዘን የሀገር ችግርን በመረዳትም ሆነ ችግርን ለመፍታት በምንከተለው መንገድ ጭምር እርስ በርሱ በሚጋጩበት ሁኔታ ውህድ ፓርቲ ለመመስረት መሯሯጥ የጥቂት ግለሰቦችን የስልጣን ጥማት ለማርካት ካልሆነ በስተቀር የሀገሪቷን ችግር የሚፈታ ሀገራዊ ፓርቲ ይፈጠራል ብሎ ህወሓት አያምንም ብለዋል። በአባል ፓርቲዎች መካከል ያለው የእርስ በርስ መጠራጠርና የዓላማ አንድነት መጥፋት የሚወገድበት መንገድ መፈለግ ቅድሚያ ሊሰጠው እንደሚገባ የሚገልጹት አቶ ጌታቸው ግንባሩ በስብሰባው ለዚህ ችግር መፍትሄ እንዲፈለግ ተስማምቶ እንደነበርም አውስተዋል። ነገር ግን ከዚያ በኋላ ችግሮች ከመባባሳቸው ባለፈ የተሻሻለ ነገር እንደሌለ አቶ ጌታቸው የነበረው ውስጣዊ ልዩነት አሁን የበለጠ ሰፍቶ ካልሆነ በስተቀር መፍትሄ አላገኘም በማለት ይናገራሉ። ለምሳሌም በግንባሩ አባል ድርጅቶች መካከል ከዚህ በፊት የነበረው ልዩነት ተባብሶ መቀጠላቸውን እንጂ መሻሻላቸውን የሚያሳዩ ነገሮች አለመኖራቸውን፣ የነበሩት ችግሮች ተፈተዋል ብለን አናምንም በማለት ተናግረዋል። የድርጅታቸውን አቋም አጠንክረው ሲገልጹም ከዚያ ውጪ ካልተዋሃድን ወይም ስያሜ ካልቀየርን በቀጣዩ ምርጫ አናሸንፍም በሚል ርካሽ ስልጣን ላይ ብቻ ትኩረት ያደረገ አካሄድን ህወሓት ድሮም አይቀበለውም፣ አሁንም የሚቀበለው አይሆንም ሲሉ ፈርጠም ብለው ተናግረዋል። የድርጅታቸውን ፍላጎት ሲያስቀምጡም ከዚህ በፊት በግንባሩ ስብሰባዎች ላይ እንደተወያዩት አባል ፓርቲዎቹን የሚለያዩቸውን ጉዳዮች በማጥበብ በሐሳብ ወደ አንድ የሚያመጣቸውን መንገድ መፈለግ አስፈላጊ መሆኑን ጠቅሰዋል። ይህ በሌለበት ሁኔታ ወደ ውህደት የምንሄድበት ምክንያት አይታየንም። አቶ ጌታቸው ረዳ እንዳሉት ውህደትን በተመለከተ የተናገሩት ጉዳይ ይፋዊ መግለጫ በተሰጠበት ጉዳይ ላይ እንዳልሆነና እንዋሃዳለን የሚል ይፋዊ ውሳኔም እርሳቸውም ሆነ ድርጅታቸው እንዳልሰሙ አመልክተዋል። አሁን እኔ የተናገርኩት ግን ህወሓት ውህደትን የሚረዳበትን አግባብ ነው ካሉ በኋላ ህወሓት በዘፈቀደ ለስልጣን ማርኪያ ተብሎ በግለሰቦች የሚደረግን ማናቸውም ድራማ አይቀበልም ሲሉ ተናግረዋል። አዲስ ዘመናዊ የዕቃ ማድረሻ አገልግሎት ይፋ ሆነ።
ከቀላል ዶክሜንቶች ጀምሮ በጭነት መኪና እስከሚጫኑ ዕቃዎች ድረስ ሰዎች ከቦታ ቦታ ለማንቀሳቀስ የሚፈልጓቸውን ዕቃዎች በዘመነ መንገድ የሚልኩና የሚቀበሉበትን አገልግሎት ዛሬ በሰጠው መግለጫ ይፋ ያደረገው ሆራይዘን ሰርቪስ የተባለው ኃላፊነቱ የተወሰነ የግል ማህበር ነው። ባልደራሱ የሚል ስያሜ የተሰጠውን ይህን አዲስ አገልግሎት ይፋ ባደረገበት ጋዜጣዊ መግለጫ በ2008 የተቋቋመው ይህ ድርጅት ስለ አገልግሎቱ አሰራር፣ ለሀገር ስለሚኖረው ፋይዳና የመሳሰሉ ጉዳዮች ላይ ማብራሪያ ሰጥቷል። በዛሬው ዕለት ባልደራሱ ብለን የምንጠራውን ጥቅል ዕቃ መቀበልና ማድረስ አገልግሎታችንን ላቅ ወዳለ አሰራር በመቀየር በአዲሱ ዘመን አዲስና ዘመናዊ አሰራር ይዘን ቀርበናል። ባልደራሱ የሆራይዘን ኤክስፕረስ ሰርቪስ ኃላፊነቱ የተወሰነ የግል ማህበር የንግድ ምልክት ሲሆን በቴክኖሎጂ በመደገፍ የጥቅል ዕቃ መቀበልና የማድረስ አገልግሎታችንን ወደ ላቀ ደረጃ የሚያደርስ ብቻ ሳይሆን የሀገር በቀል ቴክኖሎጂን ፋይዳን በተጨባጭ ማሳያ ይሆናል ብለን እናምናለን። ይህ አገልግሎት ሀገራችንም ሆነ ድርጅታችን ለሚገቡበት የኢኮሜርስ ኢንዱስትሪ መንደርደሪያ የሚሆን ቴክኖሎጂ የያዘ ሲሆን ከዶክሜንት አንስቶ ማንኛውንም አይነት ከቀላል እስከ ከባድ ዕቃዎች በተመጣጣኝ ዋጋ በግልጽነት፣ በታማኝነትና በፍጥነት ለግለሰቦችም ሆነ ለድርጅቶች በመቀበልና በማድረስ ለሀገራችን ኢኮኖሚ አዎንታዊ ተጽዕኖ የሚያመጣ ነው። ይህ አገልግሎት በዋና መሰራጫ ማዕከል በመደራጀት በተለያዩ የሞባይል መተግበሪያዎችና በድረ ገጽ ተቀናጅቶ እንዲሰራ የተተገበረ በመሆኑ ደንበኞች አገልግሎቱን በቀላሉ ለማዘዝ ያዘዙትንም ለመከታተል የሚያስችል ሲሆን የባልደራሱ ተቆጣጣሪዎችም ከማዕከል በመሆን እያንዳንዱን ስራ በቀላሉ ለመቆጣጠር ያስችላቸዋል። ዋና ማዕከሉ በ6583 የጥሪ ማዕከል የተደገፈ ሲሆን ደንበኞች ከማዕከሉ ጋር ቀጥተኛ ግንኙነት በማድረግ ስራ ማዘዝም ሆነ ድጋፍ ማግኘት እንዲችሉ ይረዳቸዋል። የባልደራሱ አገልግሎት በመደበኛነት የጥቅል ዕቃ የመቀበልና የማድረስ አገልግሎት እንደመሆኑ መጠን ከሚዘዋወሩት ዕቃዎች ልኬት ጋር በተዛመደ መልኩ የተለያዩ የአገልግሎት ዘርፎችንም በስሩ ያቀፈ ሲሆን ከእነዚህም መካከል በጥቂቱ፦ 1. ለቀላል ዕቃና ዶክመንት ማመላለሻ የሚውሉ የሞተር አገልግሎት ዘርፍ፣ 2. በሞተር አገልግሎት ለማይስተናገዱ ቀላል ክብደት ላላቸው ዕቃዎች የአነስተኛ መኪኖች የኋላ ዕቃ መጫኛ አገልግሎት ዘርፍ፣ 3. መካከለኛ ክብደት ላላቸው ዕቃዎች የሚኒቫንና ፒክአፕ አገልግሎት ዘርፍን የሚያካትት ሲሆን ከፍተኛ ክብደት ላላቸው ዕቃዎችና ልዩ ለሆኑ ጭነቶች የሚመጥኗቸውን ማጓጓዣዎች በአገልግሎቱ እንዲካተት ተደርጓል። ኢንጂነር ታከለ ተሸላሚ ሆኑ። ከህዝብ ዓይንና ጆሮ ጠፍተው የማያውቁት ኢንጂነር ታከለ ወደ ኃላፊነት ከመጡ ጀምሮ ያደረጓቸውን በርካታ ለውጦች ከግምት ውስጥ በማስገባት አንድ ሽልማት ተሰጥቷቸዋል። ኢንጂነር ታከለ ኡማ በአዲስ አበባ የሆቴልና የቱሪዝም ዘርፍ ለማሳደግ በተሰሩ ስራዎች የማይስ አሸናፊዎች ወይም MICE Champion Award ሽልማት ተበረከተላቸው። ኢንጂነር ታከለ ኡማ በናይጄሪያ ሌጎስ በተካሄደው የመጀመሪያው የአፍሪካ ዳያስፖራ ቱሪዝም ኮንፈረንስ ላይ ሽልማቱ ተበርክቶላቸዋል። በአዲስ አበባ የቱሪዝም ዘርፍን ለማሳደግ የተቋቋመው የኮንቬንሽን ቢሮ እንዲሁም በግንባታ ላይ የሚገኘው ግዙፍ ዓለም አቀፍ የስብሰባና ኤግዚቢሽን ማዕከል ለመገንባት የመሪነት ሚናውን መውሰዳቸው ለሽልማቱ ካበቋቸው ተግባራት ውስጥ ይመደባሉ። በከተማዋ እየተገነባ ያለው የአድዋ ድል ማስታወሻ ፕሮጀክት እንዲሁም በመዲናዋ የሆቴል ዘርፍ እንዲስፋፋ የከተማ አስተዳደሩ እያሳየ ያለው ከፍተኛ ድጋፍ ለሽልማቱ ምክንያቶች ናቸው። ከከንቲባ ጽሕፈት ቤት የተገኘው መረጃ እንደሚያመለክተው የከተማ አስተዳደሩ በከፍተኛ ደረጃ ንቅናቄ የፈጠረበት በተለይ የትምህርቱ ዘርፍ ላይ የተሰሩ የበጎ ምግባሮች ኢንጂነር ታከለ ኡማ በቱሪዝምና ለሆቴል ኢንዱስትሪ እድገት ከፍተኛ አስተዋጽኦ ላደረጉ የሚከበረውን የማይስ አሸናፊዎች ወይም MICE Champion Award ሽልማትን እንዲበረከትላቸው በዋነኛ ምክንያትነት ተጠቅሷል። በፍርድ ቤት የተያዘ መሬት መወሰዱ አነጋጋሪ ሆኗል። በሰላሙ ጊዜ ዜጎች በደል ሲደርስባቸው አቤት የሚሉት ፍርድ ቤት በመሄድ ነው። የጠፋው ንብረትም ይሁን ሕይወት ከበላያችን ሕግ አለና ፍትህን እናገኛለን በማለት የፍርድ ቤት ደጅ ላይ ይገኛሉ። አሁን ግን ፍርድ ቤቱ ራሱ አቤት ባይ እንደሆነ ተሰምቷል። የፌዴራል ጠቅላይ ፍርድ ቤት ዘመናዊ ህንፃ ለመገንባት ከአዲስ አበባ ከተማ አስተዳደር የወሰደው መሬት ላይ ግንባታ ለማካሄድ እየተዘጋጀ ባለበት ሁኔታ መሬቱን መነጠቁን ገለጸ። በጠቅላይ ፍርድ ቤት ፕሬዝዳንት ጽሕፈት ቤት ኃላፊ አቶ ቦጃ ታደሰ ለአዲስ ዘመን ጋዜጣ እንደገለጹት ፍርድ ቤቱ በ2009 ዓ.ም ለአዲስ አበባ ከተማ አስተዳደር ዘመናዊ የህንፃ ግንባታ ለማካሄድ ጥያቄ አቅርቦ ከአንድ ዓመት በኋላ በጠቅላይ ፍርድ ቤቱ ስም በመጋቢት ወር 2010 ዓ.ም ከሂልተን ሆቴልና ከካዛንቺስ ጫፍ ከቤተ መንግስቱ ፊት ለፊት 1 ሄክታር መሬት ካርታ በመረከብ ግንባታውን ለማካሄድ የመሰረት ድንጋይ ተጥሏል። አቶ ቦጃ የጠየቅነው 4 ሄክታር መሬት ሲሆን የተሰጠን 1 ሄክታር መሬት ነው። ይህም በወቅቱ የከተማ አስተዳደሩ ኃላፊዎች ከፍርድ ቤቱ ኃላፊዎች ጋር ለእኛ ከተሰጠው ቦታ አጠገብ የኪራይ ቤቶች የሚያስተዳድረው ህንፃ ስለነበር ከፌዴራል መንግስት ጋር በመነጋገር ወደ ፍርድ ቤቱ ማጠቃለል እንደሚቻል መተማመን ላይ በመደረሱ ነው ብለዋል። ህንፃው ዘመናዊና የአገሪቱን ገጽታ የሚገነባ፣ የተለያዩ ዓለም አቀፍ ፍርድ ቤቶች ህንፃዎችን ተሞክሮ የተወሰደበት፣ የፍርድ ቤቱ አስተዳደራዊ ስራዎች የሚከናወኑበት ሬጅስትራር፣ የችሎት ክፍሎችን፣ የኢንፎርሜሽን ቴክኖሎጂ ማዕከል፣ የመኪና ማቆሚያ፣ የአቃቤ ህግና የጠበቆች አገልግሎት መስጫ ክፍሎችና ሌሎችን የያዘ መሆኑን የጠቀሱት አቶ ቦጃ ሁለቱ የተያያዙ ህንፃዎች ሲሆኑ በወቅቱ የህንፃው ግንባታ 1 ቢሊዮን ብር እንደሚፈጅ መገመቱን ያስረዳሉ። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።